ሰላም አሃዶች ነን። ዛሬ እንደተለመደው The Shape of Water የተሰኘውን ምርጥ romantic እና horror ፊልም እንመለከታለን። ፊልሙ የሚጀምረው አንዲት ሴት ህልም እያየች ሲሆን በህልሟም በውሃ ውስጥ ስላለው ህይወትና እሷ እዛ ብትሆን ምን እንደሚሰማት እያየች ነበር። ነገር ግን ሞልታው የነበረው alarm ይጮህና ከህልሟ ያባንናታል። እቺ አሊሳ አስፓሲቶ ትባላለች። ምንጊዜም ወደ ስራዋ ከመሄዷ በፊት ሁል ጊዜ bath ውስጥ ራሷን ማርካት ይመቻታል። ከዛም የሰራችውን ቁርስ ቦርሳዋ ይዛ ወደ ጎረቤቷ ወደ ሆነው ጋይሌስ ወደ ተባለው ግለሰብ ትሄዳለች። ከጋይሌስ ጋርም ቆየት ያሉ ፊልሞችን በቲቪ ይመለከታሉ። የስራ ሰዓቷም ሲደርስ ከቤቱ ወጥታ ወደ ስራዋ ትገባለች። በመንገዷም ዳንስ መደነስ ታበዛለች። አሊሳ የምትሰራው አንድ በመንግስት ስር በሚተዳደር ሚስጥራዊ ምርምር ተቋም ውስጥ ነው። ዜልዳ የአሊሳ የስራ ባልደረባ ነች። ሁለቱም ሚስጥራዊ ቤተ ሙከራውን ሁል ጊዜ ያጸዳሉ። የቤተ ሙከራው አለቃም በዚያኑ ቀን አንድ ለየት ያለ ሰው መሳይ ፍጥረትና በውሃ ውስጥ ብቻ መኖር የሚችል ተፈጥሮ ያለው ፍጥረት እንደሚመጣ ሲያወራ አሊሳና ዜልዳ ይሰሙት ነበር። ወዲያውም ወደ ቤተ ሙከራው በአንድ ዝግ በሆነና የሰው ቁመት በሚያክል ሲሊንደር ፍጥረቱን ይዘው ይገባሉ። በዛ መሃል አሊሳ ሰው መሳዩን ነገር አየች። በኋላ ለሱ ያላት ጥርጥር የጨመረውም ተገርማም በመመልከት ላይ ሳታስበው ሲሊንደሩን ስትነካው እላዩ ላይ የነበረው alarm ይጮሃል። አሊሳንም ከቤተ ሙከራው አስወጥተው ያስኬዷታል። በቀጣይ ቀን አሊሳና ጎረቤቷ ጋይሌስ ወደሚወዱት ሬስቶራንት ይሄዳሉ። ውስጥ ሆነው ሲያወሩም ይታያሉ። ከዛ መልስም ስራ ቦታ ሆነው እያለ አንድ ሳይንቲስት ከሰው መሳይ ፍጥረቱ ከነበረበት ክፍል ደምቶ ሲወጣ ይመለከቱታል። ክፍሉንም ሊያጸዱ ሲገቡ አሊሳ የሳይንቲስቱን የተቆራረጡ ጣቶች ወድቀው ታያለች። ወዲያውም አንስታ በላስቲክ ታስቀምጠዋለች። ያን ጊዜም አሊሳ ብቻዋን ሆና ፍጥረቱን የማየት እድል ታገኛለች። በሌላኛው ቀንም አሊሳ ለብቻዋ ሰው መሳዩን ፍጥረት ለማየት ትሄዳለች። ነገርየውም አሊሳ እንቁላል ይዛ ሲያይ ከውሃ ውስጥ ብቅ ይላል። ወዲያውም እንቁላሉን ተቀብሎ ውሃ ውስጥ ይመለሳል። በዚህ ሁኔታዋም እየተመላለሰች ያን ፍጥረት መቅረብ ጀመረች። አንድ ቀን ግን ያ ፍጥረት ሰውነቱ ደምቶ ታየዋለች። ልትረዳው ስትል ግን ሳይንቲስቱ ይመጣባቸዋል። ሳይንቲስቱም ሰው መሳዩን ነገር ያስፈራረዋል። ጀነራሉንም ጠርቶ ስለዛ ፍጥረት ያስረዳዋል። ይህ ፍጥረት እንደ ሰው ማፍቀር የሚችልና እንደ ሰውም ሴክስ አድርጎ መውለድ እንደሚችል ይናገራል። በሌላኛው ምሽት አሊሳ ሳይንቲስቶቹ በውሃ ውስጥ ያለውን ነገር ሌላ ቦታ ሊወስዱት እንደሆነ ትመለከታለች። ነገር ግን አፍቅራው ስለነበረ እንዳይወስዱት ከዛ ቦታ ልታስመልጠው ታቅዳለች። ወዲያውም ከጎረቤቷ ጋር ሆነው fake ደረሰኞችንና እንዴት የጥበቃ ካሜራውን ማለፍ እንዳለባቸው ያቅዳሉ። በሌላኛው ቀንም አሊሳ ሰው ሁሉ እስኪወጣ ጠብቃ የጥበቃ ካሜራውን እንዳይሰራ ታደርገዋለች። ነገር ግን አንድ ግለሰብ አሊሳ ካሜራውን እያበላሸች እንደሆነ ይመለከታል። ግን ያ ፍጥረት እንዲያመልጥ ወይም እንዳይሞት ስላልፈለገ ሳይናገር ያልፋል። አሊሳም ፍጥረቱን ለማስመለጥ እንዲያግዛት በጨርቅ የተሞላ ጋሪ ይዛ ወደ ቤተ ሙከራው ትገባና ሰው መሳዩን ፍጥረት ጋሪ ውስጥ ካስገባችው ግለሰብ ጋር ሆነው ይከቱትና ጨርቅ ከሞሉ በኋላ ጎረቤቱ የነበረው ጋይሌስ በመኪና ይዞ ይጠብቃታል። ወዲያውም ፍጥረቱን መኪና ውስጥ ከተው ከድርጅቱ እየወጡ እያለ ተኩስ ይከፈትባቸዋል። ነገር ግን እነሱን በመሄድ አላገዳቸውም ነበር። አሊሳ ሰው መሳዩን ፍጥረት ቤቷ ወስዳው መታጠቢያ bath ውስጥ ውሃ ሞልታ ታስተኛዋለች። በሌላኛው ቀን ጠዋትም ጥሩ የሆነ ግንኙነት ታረጋለች። ጎረቤቷ ጋይሌስም የፍጥረቱን ሁኔታ እያየ እያለ እንቅልፍ ሲወስደው ፍጥረቱ ወጥቶ ቲቪውን ላይ አፍጥጦ እያለ የጋይሌስን ድመት ያይና ይዞ ይመገባታል። ጋይሌስም ድመቷን ሲበላ ስላየው ተናዶ ሲጮህ ፍጥረቱ አምልጦ ከቤቱ ይወጣል። በሌላኛው ቀንም አሊሳ ፍጥረቱን ሲኒማ ቤት በር ላይ ታየውና ይዛው ወደ ቤቷ ትመለሳለች። ፍጥረቱ ከጋይሌስ ጋር ስለተግባባ የጋይሌስ እጅ ይዞ ምን እንደተሰማው እንደሆነ ያያል። በዛ ሁኔታ ላይ እንዳለ አሊሳና ፍጥረቱ ሞቅ ያለ ግንኙነት ማድረግ ፈልጋ bath ቤቱን በመጋረጃ ሸፍና እርካታዋን ታገኛለች። የስራ ጊዜዋን ጨርሳ ከዜልዳ ጋር ሆነው ስለዛ ፍጥረትና አንድ ላይ ሆነው ስለፈጸሙት ሴክስ ትነግራታለች። ዜልዳ ግን ፍጥረቱን እንዳታምን እና እንዳይጎዳት አስጠንቅቃ ትመክራታለች። በፍጥረቱ መጥፋት እረፍት ያላገኙ ሳይንቲስቶችም ፍጥረቱን ባገኙበት ቦታ ለመግደል ቆርጠው ይነሳሉ። አሊሳ ግን አሁንም ከዛ ፍጥረት ጋር የምታረገውን ሴክስ ማቆም አልቻለችም። በጣም ስለሚያረካትም ደጋግማ ታረጋለች። በዛ ቀን ግን ጋይሌስ የ bath ቤቱ ውሃ እንደፈነዳ አውቆ ለማስተካከል ሲገባ አሊሳ እና ፍጥረቱ ሴክስ እያደረጉ ይመለከታታል። ግን አሊሳ ምንም እንዳያረግ ስትነግረው ዝም ብሎ ይሄዳል። ግንኙነቷን እንድታቆምም ደግሞ ደጋግሞ ለአሊሳ ቢነግራትም ልትሰማው ፈቃደኛ አልሆነችም ነበር። አሊሳ ፍጥረቱ ውሃ ውስጥ ሳይገባ ብዙ ቀን ስለሞላው እየታመመ መምጣቱን ታይና ታዝናለች። ይሄ ሆኖ ሳለ ጀነራሉ ለሳይንቲስቶቹ ፍጥረቱን አግኝተው መያዝ ወይም መግደል እንደሚኖርባቸው ያስጠነቅቃቸዋል። የዝናባማውም ቀን እንደደረሰ አሊሳ ፍጥረቱን ይዛ ውሃ ውስጥ ሳይጎዳ ለማስገባት ታቅዳለች። ጓደኛዋ ዜልዳም የፍጥረቱን መታመም ስታይ በፊት ለረዳቸው ሳይንቲስት ደውላ ለመጠየቅ ፈልጋ ስትደውል ስልኩ እንደማይሰራ ትገነዘባለች። የአሊሳን እንቅስቃሴ ሲከታተሉ የነበሩ ሳይንቲስቶችም የአሊሳ ጓደኛ ዜልዳን እና ባሏን ይዘው ሲያወጣጧቸው አሊሳ ልታስመልጠው እንደሆነ ትነግራቸዋለች። አሊሳና ጋይሌስንም ፍጥረቱን ደግፈው ወደ ውጭ ይዘውት ይወጣሉ። ነገር ግን ግለሰቦቹ ደርሰው ቤታቸውን ይበረብራሉ። እናም አሊሳ እቅድ ያወጣችበትን calendar ይመለከታሉ። አሊሳ ፍጥረቱን ከመሄዱ በፊት እያዋራቸው እያለ ፍጥረቱን ተኩሰው ይመቱታል። አሊሳንም ከጀርባ ፈንክተው ይጥሏታል። ነገር ግን ፍጥረቱ እንደማይሞት ያየው ሳይንቲስት ቀርቦ እየተመለከተው እያለ ፍጥረቱ ተነስቶ አንገቱን በጥፍሩ ይቆርጠዋል። ዜልዳ በቦታው ከፖሊሶች ጋርም ስትመጣ ፍጥረቱ አሊሳን ይዞ ወደ ውሃው ዘሎ ያመልጣል። አሊሳንም ስላላገኟት አዝነው ነበር። አሊሳን የወሰደው ፍጥረቱም አሊሳ እንድትተነፍስ አንገቷ ላይ ስንጥብ የመሰለ ቀዳዳ ይሰራላታል። ወደ ህይወቷም ተመልሳ መሳጭ የሆነ መሳሳም ይሳሳማሉ። ፊልሙ የእስካሁኑን ይመስል ነበር። ሌሎች ምርጥ ፊልሞችን በአጭሩ ይዘንላችሁ እስከምንመጣ subscribe እንዲሁም like እና የደውል ምልክቷን ማብራታችሁን አትርሱ። ይመቻችሁ።